ዛሬ የምንነጋገርበት ቃል ትምህርታዊ የሆነ የእግዚአብሔር ቃል ነው። መጽሐፍ ቅዱስ ይዛችሁ እንድትመጡ፣ ማስታወሻ ይዛችሁ እንድትመጡ ነግሬያችኋለሁ። አጠገባችሁ ካለው ሰው ካልያዛችሁ ማስታወሻ ያዙ። የእግዚአብሔር ቃል ባህሪና ዓላማ በሚል በጣም wonderful የሆነ ነገር ነው የምነግራችሁ። ክብር ለኢየሱስ ይሁን። ከሁሉ የሚበልጠውን ነገር ነው የምናወራው። እግዚአብሔር ጸጋን ይሰጣል። እግዚአብሔር ኃይልን ይሰጣል። እግዚአብሔር ሞገስን ይሰጣል። እግዚአብሔር የተለያየ ነገር ያደርጋል። ስለ እምነት እንማራለን። ስለ ጽድቅ እንማራለን። ስለ ቅድስና እንማራለን። እነዚህ ሁሉ የምንተገብራቸው ነገሮች ናቸው። የእግዚአብሔር ቃል ግን ከነዚህ ሁሉ ያለፈ ነው። ኢየሱስ ጌታ ነው። ስለዚህ ሁለት ጥቅሶችን እናነባለን። መጽሐፍ ቅዱሳችንን አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16ን እናወጣና እናነባለን። ሁለተኛው ጥቅሳችን መዝሙር 19 ከ7 እስከ 11 ይሆናል። የመጀመሪያው ሁለተኛ ጢሞቴዎስ 3 16 ይሆናል። ሁለተኛው መዝሙር በቅንፍ 19 ከ7 እስከ 11 ያለው ቃል ይሆናል። መጽሐፍ ቅዱስ አነባለሁ። ሁለተኛ ጢሞቴዎስ ምዕራፍ 3፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እንዲህ ይላል። ከፍ ብዬ ከቁጥር 15 ወይም 14 ጀምሬ ላንበው። ነገር ግን ከፍ ልበል፣ ቁጥር 14፣ አንተ ግን በተማርክበት በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነቱ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍ ታውቀሃል። ቁጥር 16፣ የእግዚአብሔር ሰው ፍጹም ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ፣ ልብን ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ቁጥር 16 ልድገምላችሁ። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ። እስቲ ሁሉም ሰው ከኔ ጋር የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይበል። ለትምህርትና ለተግሣጽ በሉ፣ ልብን ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል። ክብር ለኢየሱስ ይሁን። መዝሙር 19ን እናነባለን። በቅንፍ 19 ቁጥር 7፣ የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ቁጥር 10፣ ከወርቅ ከብርም ከዕንቁም ይልቅ ይወደዳል፣ ከማር ከማር ወለላ ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። እስቲ ሁሉም ሰው ከኔ ጋር ከወርቅ ከክቡር ዕንቁ ይልቅ በሉ ይወደዳል፣ ከማር ከማር ወለላ ይጣፍጣል፣ ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ክብር ለኢየሱስ ይሁን። እንግዲህ በዚህ ውስጥ የምናየው የእግዚአብሔር ቃል ባህሪና ዓላማው purpose ኡ ነው። እንግዲህ የእግዚአብሔር ቃል ባህሪውን ለምሳሌ ቅን ነው፣ ፍጹም ነው እያለ ባህሪውን ይናገራል። ከዛ ደግሞ እንደዚህ ያደርጋል፣ እንደዚህ ያደርጋል እያለ purpose ኡን ወይም ዓላማውን ይናገራል። በጢሞቴዎስ መጽሐፍ ደግሞ ዋናው text ኣችን ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ባለው ቃል ምንድን ነው የሚለው? ቁጥር 17 ላይ ማለት ነው። የእግዚአብሔር ሰው ፍጹም ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብን ለማጽደቅ፣ ልብን ለማቅናትና በጽድቅም ላለው ምክር ሁሉ ይጠቅማል ይላል። እንግዲህ የእግዚአብሔር መንፈስ ያለበት መጽሐፍ ብሎ የመጽሐፍ ቅዱስን የእግዚአብሔርን ቃል ባህሪ ይናገርና የሚጠቅም ደግሞ purpose ኡ ደግሞ ዓላማው ደግሞ ለትምህርት እንደሆነ፣ ለተግሣጽ እንደሆነ፣ ልብን ለማቅናት እንደሆነ፣ በጽድቅ ላለው ምክር ደግሞ እንደሚጠቅም ይናገራል። እነዚህ ሁለት ክፍሎች የእግዚአብሔርን ቃል ማንነቱን፣ ባህሪውንና እንዲሁም ደግሞ ዓላማውን ወይም ሊያመጣ ሊሰራ ያለውን ነገር የሚናገሩበት ክፍል ነው። Specially ሁለተኛ ጢሞቴዎስ ምዕራፍ 3ን ስትመለከቱ ጳውሎስ ለጢሞቴዎስ በመጨረሻው ዘመን እንዲህ ይሆናል ብሎ ክፉ ዘመን እንደሚመጣ፣ ጠማማ ዘመን እንደሚመጣ፣ በቤተ ክርስቲያን ውስጥ እንዲሁም በዓለም ላይ አስጨናቂ እንደሚመጣ ይነግረዋል። በኋለኛው ዘመን እንዲህ ይሆናል ይላል። እንግዲህ በኋለኛው ዘመን ታውቃላችሁ፣ በህይወታችን ላይ በመጨረሻው ዘመን ላይ ስንደርስ ማለት ነው፣ ወደ መጨረሻው ስንመጣ ክርስቶስ ኢየሱስ ከመጣበት ጊዜ ጀምሮ እስካለንበት ጊዜ ድረስ ወይም ክርስቶስ ወደዚህ ዓለም ከመጣበት ጊዜ ጀምሮ ወደዚህ ዓለም እስከሚመለስበት ጊዜ ድረስ ያለው የመጨረሻው ዘመን ተብሎ ነው የሚጠራው። ክርስቶስ ከተወለደ ጊዜ ጀምሮ ወይም በዚህ ዓለም ከመጣበት ጊዜ ጀምሮ ክርስቶስ ዳግመኛ እስኪወለድበት ጊዜ ድረስ ያለው ምንድነው? የመጨረሻው ዘመን ተብሎ ይነገራል። ነገር ግን የመጨረሻው ዘመን ደግሞ የመጨረሻ መጨረሻ የሚባለው አሁን ያለንበት ዘመንን ያመለክታል። ጳውሎስ በዚህ ዘመን ውስጥ ሰዎች እንዲህ ይሆናሉ ብሎ ምዕራፍ 3 ሲጀምር እነሆ ግን በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ እያለ ይናገራል። እንግዲህ ይሄ በክርስቶስ አካል ውስጥ ብቻ ሳይሆን በዓለምም ላይ የሰዎች heart፣ የሰዎች ልብ የሚመጣበትን darkness የሚያሳይ ነው። ሁለተኛው system ኡ ራሱ፣ የዓለም system ራሱ አስጨናቂ እየሆነ የሚመጣበት ዘመን ነው። ባለፉት 2 ሳምንታት ታውቃላችሁ፣ ምናልባት ሲያትል የ North Korea መንግስት ይመታል ብለው ብዙ ሰዎች ልባቸው ርዶ fasting ይዘው በቃ አስጨናቂ ዘመን እንደሆነ ነገሮች በፊት ወደ አሜሪካን ሀገር መምጣት በጣም በጣም በቃ መተማመን secured የመሆንን ያህል ያምኑ ነበር። ልክ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ያድራል የሚለው ቃል በአሜሪካ የሚኖር የሚል ያስመስል ነበር። አሁን ግን በአሜሪካ መኖሩ ራሱ disadvantage የሚሆንበት ዘመን ነው ያለው። ሁለተኛ system ኡ፣ የሰው ባህሪ፣ ቤተክርስቲያን ውስጥ ያለው፣ በዓለም ላይ ያለው የሰዎች ነገር ሁሉ darkness ኡ እየጨመረ ነው የሚሄደው። ስለዚህ ነገር ግን በዚህ darkness ውስጥ እኛም የ darkness ኡ part እንድንሆን ሳይሆን በዚህ darkness ውስጥ solution ሆነን፣ ብርሃን ሆነን፣ ክብር ለኢየሱስ ይሁን፣ በእግዚአብሔር አጀንዳና ሀሳብ እንድንገለጥ የእግዚአብሔር ሀሳብ ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ እንዲህ አይነት ጨለማ ሲኖር እኛም የጨለማው part እንዳንሆን የሚያደርገን አንድ ነገር አለ ይለዋል ጳውሎስ። ምን ይለዋል? የእግዚአብሔር ቃል ይለዋል። ኢየሱስ ጌታ ነው። እንግዲህ የእግዚአብሔር ቃል፣ ሃሌሉያ፣ ምንድን ነው እዚህ ክፍል ላይ የምናየው? የእግዚአብሔር ቃል ይላል ቁጥር 17 ላይ ማለት ነው። የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ይላል። እስቲ ከኔ ጋር የእግዚአብሔር መንፈስ ያለበት መጽሐፍ በሉ። አሁን ይሄ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ የሚለው የእግዚአብሔርን ቃል character፣ የእግዚአብሔርን ቃል ባህሪ፣ የእግዚአብሔርን ቃል ምንነት የሚያሳይ ነው። የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት ቃል ነው። እስቲ ሁሉም ሰው ከኔ ጋር የእግዚአብሔር ቃል በሉ። የእግዚአብሔር እስትንፋስ ያለበት መጽሐፍ ነው በሉ። ለምትጽፉ ሰዎች ይሄ የእግዚአብሔር እስትንፋስ የሚለው ወይም የእግዚአብሔር መንፈስ አለበት የሚለው ወይም ደግሞ King James የምታነቡ ከሆነ ወይም NIV የምታነቡ ከሆነ ይሄ የእግዚአብሔር መንፈስ ያለበት መጽሐፍ የሚለው "All scripture is God's breathed" ብሎ ነው የሚጀምረው። ወይም "All scripture is inspired by God" ይለዋል። ወይም breathed out by God። የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት የሚለው የእግዚአብሔር እስትንፋስ ያለበት መጽሐፍ። All scripture is God breathed or all scriptures inspired by God፣ በእግዚአብሔር የተተነፈሰ፣ የእግዚአብሔር እስትንፋስ ያለበት፣ የእግዚአብሔር ትንፋሽ ያለበት ወይም በእግዚአብሔር የተነገረ። ክብር ለኢየሱስ ይሁን። እንግዲህ ይሄ ባለፈው ይሄን ቃል የነገርኳችሁ ይመስለኛል። የእግዚአብሔር እስትንፋስ የሚለው የግሪክ ቃል THEOPNEUSTOS ነው የሚለው። የምትጽፉ ሰዎች THEOPNEUSTOS Google ማድረግ ትችላላችሁ። አንድ ጊዜ ደግምላችኋለሁ። THEOPNEUSTOS ይለዋል። ቴዎኖስ ነው የሚለው። ቴዎስ ማለት ያው ታውቃላችሁ THEOS God ማለት ነው። THEOS God ማለት ነው። ኒዮ ማለት PN ምን ማለት ነው? Breath ማለት ነው። እስትንፋስ ማለት ነው። እዚህ ላይ የሚናገረው የእግዚአብሔር እስትንፋስ ያለበት ወይም የአምላክ እስትንፋስ ያለበት ቃል ሁሉ ይላል። ወይም የእግዚአብሔር ቃል በእግዚአብሔር inspired የሆነ ወይም የእግዚአብሔር ትንፋሽ ያለበት መጽሐፍ ሁሉ ይላል። ኢየሱስ ጌታ ነው። እንግዲህ ይሄ የሚያሳየን የእግዚአብሔርን ቃል ባህሪ ነው። የእግዚአብሔር ቃል የእግዚአብሔር እስትንፋስ ያለበት መጽሐፍ ነው። እስቲ አንድ ጊዜ ከኔ ጋር የእግዚአብሔር ቃል በሉ። ሃሌሉያ! በደንብ በሉ እስቲ ሃሌሉያ። የእግዚአብሔር እስትንፋስ ያለበት መጽሐፍ ነው በሉ። ክብር ለኢየሱስ ይሁን። እንግዲህ ይሄ የእግዚአብሔር ቃል መጽሐፍ ቅዱሳችን ወይም የእግዚአብሔር ቃል ብለን የምናወራው ከእግዚአብሔር እስትንፋስ የወጣ ከዘፍጥረት ጀምሮ እስከ ራእይ ያለውን 66ቱን መጽሐፍት ነው። እነዚህ 66 መጽሐፍት ከዘፍጥረት እስከ ራእይ ባሉት ውስጥ ያሉት መጽሐፍቶች በ Old Testament ውስጥ የምናገኛቸው፣ በ New Testament ውስጥ የምናገኛቸው አጠቃላይ 66ቱ መጽሐፍ ከእግዚአብሔር እስትንፋስ የወጡ ናቸው። 66 ለምን ሆኑ? ብዙዎቹ 81 ነው፣ 82 ነው ይላሉ። መጽሐፍ ቅዱስ አሁን እሱ ውስጥ አልገባም። 66 ሆኖ እንዲዋቀር ወይም እነዚህ 66 መጽሐፍቶች packed ሆነው ወደ እጃችን ላይ እንዲመጡ እግዚአብሔር በመለኮታዊ ቀመር ቀምሮ በመለኮታዊ አሰራር ሰርቶ መጽሐፍ ቅዱስ የሚባለው ነገር ወደ እጃችን ላይ እንዲመጣ አድርጎታል። ኢየሱስ ጌታ ነው። እስቲ በደንብ አሜን በሉ። ሃሌሉያ። እንግዲህ ይሄ መጽሐፍ ቅዱሳችን ድንቅ የሆነ በዓለም ላይ ተወዳዳሪ የሌለው መጽሐፍ፣ እግዚአብሔር መለኮት ካልሆነ ማንም ሊያቀናብረው የማይችል፣ መለኮት ካልሆነ ማንም ሊያዘጋጀው የማይችል፣ የሰው ነፍስና አእምሮ ሊያወጣው የማይችል ልዕለ ተፈጥሮ የሆነ መለኮታዊ የሆነ የእግዚአብሔር አሰራር ያለበት መጽሐፍ ነው። ይሄ አሜን ያስብላል። ሃሌሉያ። እንግዲህ ታውቃላችሁ መጽሐፍ ቅዱሳችን ሶስት ቦታ የተጻፈ ነው። ወይም ሶስት ያው በአፍሪካ፣ በኤዥያ እና እንዲሁ ደግሞ በኢሲያ ማለት ነው፣ sorry፣ እና በአውሮፓ ውስጥ የተጻፈ መጽሐፍ አይደል እንዴ? አውሮፓ ያው ታውቃላችሁ የመጀመሪያው ቤተክርስቲያን ራእይ መጽሐፍትን ስታነቡ እስያ የሚባለው እነ ቱርክ ያሉበት ነው። አውሮፓ የሚባለው ደግሞ እነ ግሪክ ያሉበት ነው። አፍሪካ የሚባለው ደግሞ እነ ግብፅ ያሉበት ነው። መጽሐፍ ቅዱሳችን ሲጻፍ በእነዚህ ሶስት continent ኦች ወይም ሶስት መልክዓ ነው የሚባለው፣ ይሄ መልክዓ ምድር አይደለም፣ አህጉር፣ ያ አህጉር ውስጥ የተጻፉ መጽሐፍቶች ናቸው። ይሄ መጽሐፍ ቅዱስ በእነዚህ ሶስት አህጉር ውስጥ ሲጻፍ መጽሐፍ ቅዱሱን 40 የሚያህሉ ሰዎች ነው የጻፉት። እነዚህ 40 የሚያህሉ ሰዎች ያሉበት አህጉር አይገናኝም። አንደኛው እስያ ነው፣ አንደኛው አፍሪካ ነው፣ አንደኛው ደግሞ ያለው አውሮፓ ነው። በእነዚህ 40 ሰዎች ውስጥ እግዚአብሔር በመንፈስ inspired አድርጓቸው፣ በመንፈስ እየነዳቸው መጽሐፍ ቅዱሳችን እንዲዘጋጅ አደረገው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ይህን ቃል የሚያጠናክርልን ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ሲናገር፣ እስቲ መጽሐፍ ቅዱስ የያዛችሁ ሁላችን እናወጣለን፣ ወይም ደግሞ ቤታችሁ ጽፋችሁ ታነባላችሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21ን አነባለሁኝ። ቁጥር 20 ጀምሬ ላነብ። ይህን በመጀመሪያ እወቁ፣ መጽሐፍት ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። ወይም በመንፈስ ቅዱስ ተነድተው ወይም ተልከው ወይም moved ሆነው ወይም inspired ሆነው ተናገሩት ይላል። ይህ የሚናገረው በጉባኤያችን ላይ እጎበኛሃለሁ፣ አስብሃለሁ ስለሚለው ትንቢት ሳይሆን ስለ መጽሐፍ ቅዱሳችን ጽሕፈት ነው የሚናገረው። ስለዚህ ማንም በገዛ ሐሳቡ ሊተረጉም አልተፈለገም። የተጻፈው ሰዎች በመንፈስ ሆነው፣ በመንፈስ inspired ሆነው፣ በመንፈስ ተነድተው ጻፉት ይላል። ስለዚህ መጽሐፍ ቅዱሳችን ቅድም እንዳልኳችሁ በእነዚህ ሶስት መልክዓ ምድሮች ውስጥ፣ sorry፣ አህጉሮች ውስጥ በእነዚህ 40 ሰዎች ሲጻፍ የተጻፈበት የራሱ የሆነ culture አለው። የተጻፈበት የራሱ የሆነ ዘመን አለው። መጽሐፍ ቅዱሳችን 66ቱ መጽሐፍ መጽሐፍ ሆነው ለመውጣት 1500 መቶ ዓመት የፈጀ ነው። አንድ ነገር ልነግራችሁ ነው። 1500 ዓመት የፈጀ መጽሐፍ፣ በሶስት አህጉር ውስጥ የተጻፈ መጽሐፍ፣ 40 የሚያህሉ ሰዎች የጻፉት መጽሐፍ። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እንዴት ነው የተጻፈው ስንል በመንፈስ በመነዳት ይለዋል። ምን ማለት ነው? መንፈስ ቅዱስ በእግዚአብሔር አሰራር በሰዎች ውስጥ inspired እያደረጋቸው በሰብአዊ ቋንቋ፣ በሰብአዊ ፊደል፣ በሰብአዊ ቃል የተጻፈ ነው። ስለዚህ ልክ ክርስቶስ ወደዚህ ዓለም ሲመጣ ፍጹም ሰው ፍጹም አምላክ እንደነበረ ወይም ፍጹም መለኮት ፍጹም human እንደነበረ መጽሐፍ ቅዱሳችንም የሰው ቃልና ቋንቋን ስለተጠቀመ የሰውን ቋንቋ የሚያማክል ነው። ከእግዚአብሔር የተተነፈሰ ከእግዚአብሔር የወጣ ስለሆነ ደግሞ መለኮታዊው ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እንግዲህ ይህ የእግዚአብሔር ቃል የእግዚአብሔር እስትንፋስ ነው ስንል፣ እግዚአብሔር ተናገረው ስንል መጽሐፍ ቅዱሳችን ውስጥ የመጀመሪያው መጽሐፍ ቅዱስ የማን ቃል አለበት ስንል ከእግዚአብሔር ከራሱ የወጣ ቃል እናነባለን። እግዚአብሔር ራሱ እንዲህ ብሎ የተናገረበትን ቃል እናነባለን። ሁለተኛው መላእክቶች የተናገሩትን ቃል እናነባለን። Angels የተናገሩትን ቃል እናነባለን። ይህን ከዚህ በፊት ነግሬያችኋለሁ። ሶስተኛው ሰው human being የተናገረውን ቃል እናነባለን። ትክክልም ይሁን አይሁን፣ ከእግዚአብሔር ይሁን አይሁን፣ ከሰው የወጣውን ቃል እናነባለን። አራተኛው ከሰይጣን የተወጣ ቃል፣ ሰይጣን የተናገረውን ቃል እናነባለን መጽሐፍ ቅዱሳችን ውስጥ። አምስተኛው እንስሳ የተናገረውን ቃል እናነባለን። እንግዲህ ታሪኮች አሉት፣ history ዎች አሉት፣ ግጥም አለው። እነዚህን ሁሉ ሳያማክል as a being ግን as spirit being ወይም በ human being በማንነት ደረጃ ግን እነዚህ የእግዚአብሔር ማንነት የተናገረበት፣ የመላእክት ማንነት የተናገረበት፣ የሰው ማንነት የተናገረበት፣ የሰይጣን ማንነት የተናገረበት፣ የእንስሳ ማንነት የተናገረበት አለ። ቃሉ ግን የእንስሳ ቃል አይደለም፣ የመላእክት ቃል አይደለም፣ የሰው ቃል አይደለም፣ የሰይጣን ቃል አይደለም። ቃሉ የእግዚአብሔር ቃል ነው። እስቲ አንድ ጊዜ አሜን በለዋል። ለምን መጽሐፍ ቅዱሳችን ሁሉን እንድናውቅ እግዚአብሔር በመለኮት ጥበብ ሰዎችን inspire አድርጎ ሰዎችን drive እያደረገ የተጻፈልን እያንዳንዱ አንዳንዱ እግዚአብሔርን ራሱ የተሳደበ ቃል አለ። ያ ራሱ እንዲካተት ያደረገልን እግዚአብሔር አምላካችን ነው። እስቲ አሜን በሉ። ስለዚህ መጽሐፍ ቅዱሳችን የማን ቃል ነው? የእግዚአብሔር ቃል ነው። እስቲ መጽሐፍ ቅዱስ በሉ፣ የእግዚአብሔር ቃል ነው በሉ። ክብር ለኢየሱስ ይሁን። እግዚአብሔር እንድናቀው የፈለገውን ነገር ሁሉ በመንፈስ እንድናቀው ሰዎች ይህንን ነገር እንዲረዱ እንዲጽፉልን መንፈስ drive እያደረጋቸው መንፈስ እየነዳቸው መዘገቡልን። እስቲ አንድ ጊዜ አሜን በለዋል። ስለዚህ እረኞች ጽፈውታል፣ ነገስታት ጽፈውታል፣ ካህናት ጽፈውታል፣ አሳ አጥማጆች ጽፈውታል፣ ሃይማኖተኞች ጽፈውታል፣ ሃይማኖት የሚጠሉ የክርስቶስን አካል የሚያሳድዱ ጽፈውታል። አሁን ይሄ ነገር እንድትይዙ እፈልጋለሁ። ክብር ለኢየሱስ ይሁን። እንግዲህ ቁርአንን ስትመለከቱ በአንድ ሰው የተጻፈ ነው። መሐመድ የመልአኩ ምን አደረገለት? አወረደለት፣ ከሰማይ አወረደለት። ከዛ በኋላ በእግዚአብሔር ያለውን ነገር ሁሉ መዘገበ። The Book of Mormon የሚባለው ወይም የሞርሞን መጽሐፍ ስታነቡ ጆሴፍ ስሚዝ የሚባለው ሰው ሞርሞን የሚባል መልአክ ተገለጠለትና የእግዚአብሔርን ቃል አወረደለት። በአንድ ሰው ነው የተጻፈው። ይሄ በአንድ ሰው የተጻፈ ቃል ሰውየው ከእግዚአብሔር ይሁን አይሁን በአንድ ሰው ላይ ማዕከል ያደረገ ነገር ሰውየው ከሳተ ሳተ ነው። ሰውየው ከ right ከሆነ right ሆነ ማለት ነው፣ አይደል እንዴ? መጽሐፍ ቅዱሳችን ግን አንድ ሰው ተነስቶ፣ ሙሴ ተነስቶ አይደለም ከዘፍጥረት እስከ ራእይ የጻፈው፣ ሐዋርያው ጳውሎስ ተነስቶ አይደለም የጻፈው። 40 ሰዎች በሶስት መልክዓ ምድር የሚኖሩ፣ የተለያየ ቋንቋ የሚናገሩ፣ የኑሮ ደረጃቸው የተለያየ የሆነ፣ የሚኖሩበት dispensation time ኣቸው የተለያየ የሆኑ ሰዎች በሶስት ቋንቋ ጻፉ። ብሉይ ኪዳን በዕብራይስጥ ነው የተጻፈው። አዲስ ኪዳን በግሪክ ነው የተጻፈው። አንዳንድ የብሉይ ኪዳን ዳንኤል መጽሐፍን ጨምሮ በአርማይክ ነው የተጻፈው። በሶስት ቋንቋ የተጻፈ፣ 40 በሚያህሉ ሰዎች የተጻፈ፣ 1500 ዘመን የተጻፈ፣ በእነዚህ ቦታዎች የተጻፈ መጽሐፍ ነው። ክብር ለኢየሱስ ይሁን። ግን ይሄ መጽሐፍ ከሌሎች የተለየ የሚያደርገው የእግዚአብሔር breath፣ የእግዚአብሔር እስትንፋስ ያለበት መጽሐፍ ነው።
ስለዚህ ጳውሎስ ምን ይለዋል? የመነሻ ጥቅሳችንን እስቲ አንድ ጊዜ እናነባለን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል። ሃሌሉያ! እስቲ አንድ ጊዜ ሞቅ አድርጋችሁ አሜን በሉ። ሃሌሉያ! ክብር ለኢየሱስ ይሁን። ቁጥር 16፣ የእግዚአብሔር ሰው ፍጹም ለበጎ ሥራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል። ኦ ሃሌሉያ! እንግዲህ መጽሐፍ ቅዱሳችን የእግዚአብሔር እስትንፋስ የሆነ፣ ከእግዚአብሔር አፍ የወጣ፣ ከልዑል አፍ የወጣ፣ ከሁሉ የበለጠ፣ ሁሉን የፈጠረ፣ ሁሉን ያሳየን ልዑል ያቀናበረው ነው። ኢየሱስ ጌታ ነው። እንግዲህ ይሄ መጽሐፍ የምንቀበለው መጽሐፍ እጃችን ላይ ያለው የእግዚአብሔር ቃል ይኸውላችሁ በምንኖርበት ዘመን ውስጥ፣ በምንኖርበት በየትኛውም dispensation ውስጥ ይሄ መጽሐፍ ቅዱስ እንደዚህ ተቀናብረው ወደ እጃችን ላይ አልመጣም። በመጨረሻው ዘመን ያለን ሰዎች ግን ይሄ መጽሐፍ ቅዱስ ተጠርዞ ቁጥር ምዕራፍ ተሰጥቶት ወደ እኛ እንዲመጣ የእግዚአብሔር ሐሳብ ሆኗል። ኦ ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ ይሄ መጽሐፍ ቅዱሳችን ይሄ ሁሉ ሆኖ ታዲያ የመጽሐፍ ቅዱስ እውነት ስትመለከቱ መጽሐፍ ቅዱስን ድንቅ የሚያደርገው የእግዚአብሔርን ቃል እንድናከብረው፣ እንድንንቀጠቀጥለት፣ እንድንራበው፣ ትምህርት አለ፣ የእግዚአብሔር ቃል አለ ሲባል ልባችን እንዲናፍቅ የሚያደርገው የእግዚአብሔር ቃል ለእኛ ምንድን ነው? የተረዳነውን ያህል ነው። እስቲ አንድ ጊዜ አሜን በለዋል። ቃሉ ለእኛ ያለው እውነት ምንድን ነው የሚለውን ካወቅን መጽሐፍ ቅዱሳችን ከእጃችን እንዳይለይ የእግዚአብሔርን ቃል በተከፈተ ልብ እንድንቀበል ያደርገናል። ኢየሱስ ጌታ ነው። እንግዲህ የዚህ መጽሐፍ ቅዱስ ውበቱ ይሄ ሁሉ በተነገረው ቃል ውስጥ በእነዚህ ቅድም ባልኳችሁ ነገሮች ውስጥ ማለት ነው፣ 40 የሚያህሉ ሰዎች ብያቸዋለሁ። አንዱ እረኛ፣ አንዱ በግ ጠባቂ፣ አንዱ ካህን፣ አንዱ ንጉሥ የሆነበት ቦታ በሆኑበት ሁኔታ ውስጥ የጻፉ ሰዎች 1500 ዘመን ውስጥ ያሉ የማይገናኙ ሰዎች ማለት ነው። እንዲሁም ደግሞ በሶስት ሀገሮች ወይም ደግሞ አህጉሮች ውስጥ፣ ረጅም ጊዜ ስለሆነ ይሄ ቃል ጠፋብኝ ማለት ነው፣ ያሉ ሰዎች መጽሐፉን አቀናብረው ሲጽፉ ድንቅ የሚያሰኘው ነገር ዋናው ነገር ምንድን ነው? ከሌሎች መጽሐፍቶች የሚለየው ነገር ምንድን ነው? እንደዚህ ባለ ጽሑፍ ሆኖ የእግዚአብሔር እስትንፋስ እንደሆነ የሚገባ ከዘፍጥረት 1 ጀምሮ እስከ ራእይ መጨረሻ ወይም ዘፍጥረትን ከጻፈው ከሙሴ ጀምሮ ዮሐንስ ራእይን ከጻፈው እስከ ዮሐንስ ድረስ የተናገሩበት መንፈስ፣ ያገለጡት የመለኮት አጀንዳ፣ ያስተላለፉት መልእክት አንዱ ከአንዱ ጋር እንደ ሰንሰለት የተያያዘና harmony ያለው መሆኑ ነው። እስቲ አጨብጭቡ። ክብር ለኢየሱስ ይሁን። ያለምንም መፋለስ፣ ያለምንም ግራ መጋባት፣ አንዱ የገነባውን አንዱ ሳያፈርስ፣ አንዱ የሾመውን አንዱ ሳይሽር፣ አንዱ የተናገረውን አንዱ ሳያደርግ፣ harmony ባለው ማንም ሰው ሊረዳው በሚችል ከ Genesis እስከ Revelation ያለው ትልቁ በእግዚአብሔር እስትንፋስ መነገሩ መጽሐፍ ቅዱሳችን ተያያዥነትና harmony ያቀፈ መሆኑ ነው። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ስለዚህ ዘፍጥረትን ስታነቡ እግዚአብሔር እንዴት ምድርን እንደፈጠረ ታነባላችሁ። ዘጸአትን ስታነቡ እግዚአብሔር እንዴት እንዳወጣው ታውቃላችሁ። ዘሌዋውያንን ስታነቡ እግዚአብሔር እንዴት የመቅደስን ስርዓት እንደሰጠ ታያላችሁ። ዘኍልቍን ስታነቡ በእያንዳንዱ የነገድ ቁጥሮችን ታያላችሁ። ዘዳግምን ስታዩ ከዘፍጥረት ጀምሮ ያለውን ነገር ሲደግም ታያላችሁ። ኢያሱ ከሙሴ ቀጥሎ ሲነሳ ታውቃላችሁ። ከዛ በኋላ መሳፍንትን፣ ሩትን፣ ሳሙኤልን፣ እዝራን፣ ነህምያን፣ አስቴርን፣ ኢዮብን እያላችሁ በተከታታይ ስትመጡ ክብር ለኢየሱስ ይሁን። ከዛ በኋላ ነቢያቶች ላይ ስትገቡ ማለት ነው major prophet ይባላሉ። Major ማለት ምን ማለት ነው? ሕዝቅኤል፣ ኢሳይያስ፣ ኤርሚያስ ትልልቅ መጽሐፍ ስለሆኑ፣ አሞጽ፣ አብድዩ፣ እነ ሚልኪያስ ትንንሽ መጽሐፍ ስለሆኑ የመጽሐፍ ቅዱስ አስተማሪዎች major prophet፣ minor prophet ይሏቸዋል። በዚህ ዘመን ግን የሹመት ነገር ይመስላቸዋል። ወፍራም ነቢይ major prophet ይባላል። ቀጭን ነቢይ minor prophet ይባላል። እንደዛ የተባሉት መጽሐፍ ቅዱስ ተርጓሚዎች ወይም አስተማሪዎች major minor ያሉት ሰዎቹ በጸጋና ቅባታቸው ስለሚለያይ ሳይሆን የጻፉት volume፣ ለምሳሌ ኢሳይያስ 66 መጽሐፍ ያለው ነው። ገብቷችኋል? እነ ሕዝቅኤል እስከ 37 በላይ ያላቸው ናቸው። በመጽሐፉ volume ነው እንደዛ ያደረጓቸው እንጂ የእግዚአብሔር ቅባት Major የለው፣ minor የለው። እስቲ አንድ ጊዜ አሜን ብለዋል። Major prophet፣ minor prophet የሚባል የለም። ቅባቱ መንፈሱ አንድ ነው። ክብር ለኢየሱስ ይሁን። በሳሙኤልም ላይ የሰራ የነቢያት መንፈስ፣ በኤልያስም ላይ የሰራ የነቢያት መንፈስ፣ በኢዩም ላይ የሰራ የነቢያት መንፈስ፣ መንፈስ ቅዱስ አንድ ነው። ኢየሱስ ጌታ። ስለዚህ ሕዝቅኤል፣ ዳንኤል፣ ሆሴዕን፣ አብድዩ እያላችሁ ስታዩ መጽሐፍ ቅዱሱ እስከ New Testament ድረስ ትመለከታላችሁ። አዲስ ኪዳን ስንገባ አራቱ ወንጌላት ባለፈው ተነጋግረናል። ከዛ በኋላ የሐዋርያት ሥራ፣ ከዛ epistles የምንላቸው የቤተ ክርስቲያን መልእክቶችን እናነባለን። ከዛ ዮሐንስ ራእይ እናነባለን። እነዚህ ሁሉ harmony ያቸው አንዱ ልክ እንደ ዱላ ቅብብል አንድን ጊዜ፣ አንድን dispensation፣ አንድን ሁኔታ ከጨረሰ በኋላ ለሌላኛው እያስረከበ እስከ ፍጻሜው ድረስ አሁን ካለንበትም ዘመን አልፎ በሚቀጥለው ዘመን ውስጥ የሚገለጥ መንግስት እንዳለ፣ የሚገለጥ ዓለም እንዳለ የተረከልን ድንቅ መጽሐፍ ነው። ሃሌሉያ! እስቲ ለእግዚአብሔር ክብር በደንብ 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 አጨብጭቡ። ሃሌሉያ! እስቲ ለእግዚአብሔር ቃል ክብር እስቲ አጨብጭቡ። ሃሌሉያ! እስቲ እግዚአብሔር ሆይ ስለ ቃልህ አመሰግናለሁ በለው። እግዚአብሔር ሆይ ስለ ቃልህ አመሰግናለሁ በለው። ክብር ለኢየሱስ ይሁን። ሁለተኛው ልንገራችሁ፣ የመጽሐፍ ቅዱስ እስትንፋስ መሆኑ አንደኛው harmony ው ነው ብያችኋለሁ። ሁለተኛው የትንቢቶች አፈጻጸም ነው። ሃሌሉያ! እግዚአብሔር እንግዲህ ታውቃላችሁ በዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ ምንድን ነው ሰው ከወደቀ በኋላ ዘፍጥረት 3:15 በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ሰኮናህን ይነክሳል፣ የእባቡ ራስ ይቀጠቀጣል ብሎ እግዚአብሔር ለአዳም promise ሰጠው። ከሴቲቱ የሚመጣው ዘር የእባቡን ራስ ይቀጠቅጣል አለው። አዳም ከወደቀ በኋላ ይኸውላችሁ ተስፋን ሰጠው ስለ ክርስቶስ መምጣት፣ ስለ ሰይጣን መወገድ፣ ስለ ኃጢአት ስርየት። ከዘፍጥረት 3:15 ጀምሮ ብሉይ ኪዳን ተስፋ Old Testament የሚባለው የመጣው ከዛ በኋላ ነው። ዘፍጥረት 3:15 ከዚህ በፊት ነግሬያችኋለሁ። ዘር ይመጣል፣ የእባቡን ራስ የሚቀጠቅጥ ዘር ይመጣል አለ። ክብር ለኢየሱስ ይሁን። ሁለተኛው ዘር የማን ዘር ነው? ዘፍጥረት ምዕራፍ 12 አይደል እንዴ? ለአብርሃም አሕዛብ በዘሮችህ ይባረካሉ። ሶስተኛው ዘር ሁለተኛ ነገሥት 7 ነው። ከዘር ነገስታት አይጠፉም ብሎ እግዚአብሔር የዘር promise ገባ። ኦ ሃሌሉያ! የመጀመሪያው ዘፍጥረት 3:15 የእባቡን ራስ የሚቀጠቅጥ ዘር ነው። ሁለተኛው ዘፍጥረት 12 የበረከት ዘር ነው። በዘርህ አሕዛብ ይባረካሉ። ለአብርሃም ሲነግረው ለዘርህ አለው። ገላትያ መጽሐፍ ሲነግረን 3 ላይ ምን ይላል? ለብዙዎች እንደሚናገር ለዘሮች አይልም። ስለ አንድ እንደሚናገር ግን ምን ይላል? ለዘርህ ይላል። ማን ነው እሱ? ክርስቶስ። ያም ዘር ክርስቶስ ነው ይላል። ሶስተኛው ለዳዊት ቤት ይሄን ንግስና ለዘርህ እሰጣለሁ አለው። ስለዚህ ክርስቶስ የእባቡን ራስ የሚቀጠቅጥ፣ የአብርሃምን በረከት የሚገልጥ፣ የዳዊትን ቤት ንግስና የሚወስድ ዘር ሆኖ ተገለጠ። እስቲ አንድ ጊዜ አሜን ብለዋል። እግዚአብሔር ተስፋን ለአዳም ሰጠው። አዳም ከኤደን ገነት ሲወጣ ተስፋ ይዞ ወጣ። እግዚአብሔር ከኔ የሚወለድ አንድ ዘር ይመጣና እባቡን ራስ ይቀጠቅጣል፣ ያድነኛል አለ። ከዛ በኋላ ኖህ ተነሳ፣ አብርሃም ተነሳ፣ ዳዊት ተነሳ። ሁሉም ተስፋን እየተናገሩ፣ ተስፋን እየመዘገቡ፣ ተስፋን እየጠበቁ በ Old Testament ውስጥ በክርስቶስ ስለሚገለጠው ወይም በአዲስ ኪዳን ስለሚመጣው 400፣ 400 prophecy ከዘፍጥረት 3:15 ጀምሮ እስከ ብሉይ ኪዳን መጨረሻ ድረስ ተነገረ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እነዚህ ተስፋዎች በጊዜው የሚፈጸሙ አይመስልም። ይኸውላችሁ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል ብሎ ጻፈ። ከዛ በኋላ ያሉ ሰዎች ያን ይጠብቁ ነበር። ለአብርሃም ዘር እሰጥሃለሁ፣ በዘርህ አሕዛብ ይባረካሉ አለው። ከዛ በኋላ ከእሴይ ግንድ በትር ይወጣል፣ ከስር ቁጥቋጦ ያፈራል እያሉ ሲመዘግቡ ነበረ። ድንግል ጸንሳለች፣ ወንድ ልጅ ትወልዳለች። እነዚህ ሁሉ 400 ትንቢቶች በ Old Testament ነበሩ። አሁን ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የመጽሐፍ ቅዱሳችን ድንቅ መሆኑ፣ የእግዚአብሔር ቃል ድንቅ መሆኑን የሚያሳየው ከ400 ትንቢቶች ውስጥ ክርስቶስ ወደዚህ ዓለም መጥቶ እስከሚወጣ ድረስ 358ቱ በትክክል ቀጥታ በክርስቶስ የሕይወት ሂደትና በሞትና በመነሳት ውስጥ ተፈጸሙ። ኧረ አንድ ጊዜ እስቲ አሜን በሉ። ሃሌሉያ። ይሄ ደግሞ በሚያደናግር ሁኔታ አይደለም። ድንግል ትጸንሳለች የሚለው ቃል እስቲ አሜን በሉ። ልጄን ከግብፅ ጠራሁት የሚለው ቃል ልጁን ከግብፅ ጠርቶ ተፈጸመ። ኧረ አንድ ጊዜ እስቲ አሜን በለዋል። እስቲ አንድ ጊዜ አሜን በለዋል። እግዚአብሔር እንደተናገረው እያንዳንዷ ትንቢት በክርስቶስ፣ የሚገርማችሁ ይኸውላችሁ መዝሙር 22 ላይ ብቻ 29 ትንቢቶች አሉ። መዝሙር 22 አይደለ እንዴ? መዝሙር 22ን ስታነቡ ለጥማቴ ኮምጣጤ ሰጡኝ፣ እንጀራዬን የበላ ተረከዙን በእኔ ላይ አነሳ፣ እጄና እግሬን ቸነከሩ፣ የበሬዎችና የኮርማዎች ጉባኤ ያዘኝ። እያንዳንዷ ቃል 24 ሰዓት ባልሞላት ጊዜ ውስጥ 29ኙ ትንቢት ከጌቴሰማኔ እስከ ጎልጎታ ድረስ በአንድ ቀን ተፈጸመ። ኢየሱስ ጌታ። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! 29 ትንቢት በአንድ ቀን 24 ሰዓት ባልሞላ ጊዜ ውስጥ የመዝሙር 22 ቃል ብቻ በክርስቶስ ላይ ተፈጸመ። እያንዳንዱ ሂደቱ መጽሐፍ ነበረ። እስቲ አንድ ጊዜ አሜን በሉ። ተጠማው ሲል ባዮሎጂ ሰርቶበት አይደለም። ተጠማው ያለው ቃል ይፈጸም ዘንድ ነው። ልብሱ ሲገፉበት ልብሱ በቃ ትልቅ ልብስ በጣም በወርቅ ያንቆጠቆጠ ስለሆነ አይደለም። በእጀ ጠባቤ ላይ ዕጣ ተጣጣሉ የሚለው ቃል ይፈጸም ዘንድ ነው። ኧረ አሜን አሜን ብሎ እስቲ ሃሌሉያ። ይሁዳ ሊሸጠው ወዲያ ወዲያ ሲል መጽሐፍ ሊፈጸም ነው አለው። ጴጥሮስ መጥቶ የማልኮስን ጆሮ ሲቆርጥ ሰይፍህን አታንሳ፣ እንደዛማ ካልሆነ መጽሐፍ እንዴት ይፈጸማል አለው። በእያንዳንዱ የክርስቶስ ሕይወት ውስጥ በመጽሐፍ ጥቅልል ስለ እርሱ በተባለው ትንቢት እየተፈታ ሰዎች በዓይናቸው ፊት እያዩ ያላቸውን የትንቢት ቃል፣ ኢየሱስ ጌታ ነው። ትንቢቱ የሚናገረውን ቃል እያዩ እያንዳንዷ የትንቢት ቃል ተፈጸመች። ኢየሱስ ጌታ ነው። በጣም የምወደው ክፍል ታውቃላችሁ፣ ዳንኤል መጽሐፍ ምዕራፍ 9 ነው። የዳንኤል መጽሐፍ በጣም ብዙ ሰዎችን challenge ያደረገ፣ የእግዚአብሔርን ቃል እንዲቀበሉ ያደረገ የዳንኤል መጽሐፍ ቁጥር 29 ነው። ዩቲዩብ ላይ ሶስት ተከታታይ ያስተማርኩት አለ፣ ስለ ሱባኤ ነው። በጣም wonderful የሆነ፣ በእውነት እኔ ሁሌ ባነበው ብሰማው ማልሰለቸው ነገር ነው። እግዚአብሔር ለዳንኤል ዳንኤል 9 ላይ ምን አለው? በእስራኤል ላይ 70 ሱባኤ ቀጥሬያለሁ አለው። ሱባኤ ማለት ምንም ያደናግር ነገር አይደለም። ሰባት አንድ ሆኖ ሲቆጠር ሰባት ሱባኤ ይባላል። ለምሳሌ የዓመታት ሱባኤ ሲባል 7 ዓመት አንድ ይባላል። የቀናት ሱባኤ ከተባለ 7 ቀን ስንት ሲባል አንድ። አንድ ሱባኤ ካልኩኝ የሳምንት ሱባኤ አንድ ሳምንት ማለት ነው። የወራት ሱባኤ የሚባል አለ። የዓመቶች ሱባኤ የሚባል አለ። የዓመቶች የሱባኤዎች ሱባኤ የሚባል አለ። ስለዚህ 70 ሱባኤ ማለት 490 ቀኖች ወይም ዓመታት ማለት ነው። እዛ ላይ በደንብ ስላስተማርኩኝ ማየት ትችላላችሁ። Pamphlet ኡም አለ፣ የሰራው ጽሑፍ አለ፣ ላመጣላችሁ ይችላል። So እግዚአብሔር ምን አለው? የኢየሩሳሌም መፍረስ አዋጅ ይሰራ የሚለው በዳሪዮስ ከወጣበት ቀን ጀምረህ ቁጠር አለው። ከዛ ቀን ጀምረህ 70 ሱባኤ እግዚአብሔር ቀጥሯል አለ። በ69ኛው ሱባኤ ላይ መሲሁ ይገደላል አለ። በ69ኛው ሱባኤ ግማሽ ላይ ሐሰተኛው ክርስቶስ ይገለጣል አለ። የሚገርማችሁ ይሄንን ሳይንቲስቶች እንኳን፣ atheist ኦች እንኳን ሊክዱት የማይችል፣ እንዲያውም አንዳንዶች ምን አሉ? ይሄ ሁሉ አሁን የተጻፈ ነው፣ በፊት የተጻፈ አይደለም፣ አሁን ከተፈጸመ በኋላ ሰዎች ጨምረውት ነው እስከ ማለት የደረሱ ናቸው። ልክ ዓመቱን ስትቆጥሩ፣ ከዚህ በፊት ሰንጠረዡን አምጥቼ አሳይቻችኋለሁ። በነህምያ መጽሐፍ ምዕራፍ 1 ላይ የኢየሩሳሌም ቅጥር ይሰራ ተብሎ አዋጁ ከወጣበት ጊዜ ጀምሮ ክርስቶስ ወደዚህ ዓለም መጥቶ የሞተበትን ቀን ስታዩ 69 ሱባኤ። ኦ ሃሌሉያ! የቆመው የእግዚአብሔር ሰዓት ሲባል ሰምታችኋል። ያ ማለት 70 ነበረ ሐሳቡ። አይሁዳውያን አንቀበልም ወንጌልን ሲሉ የእግዚአብሔር ሰዓት ቆመና እኛ Gentiles ኦች፣ አሕዛቦች ሙላቱ ይግባ። መጽሐፍ ሲናገር ድንዛዜ የአሕዛብ ሙላት እስኪመጣ ድረስ ድንዛዜ በእስራኤል ላይ የነበረው ፕሮግራም ተቋረጠና አይሁድ፣ የግሪክ ሰው፣ ባሪያ ሁሉ ወደዚህ ፕሮግራም ይግባ ተብሎ ሰዓቱ 69ኛው ሱባኤ ላይ ቆመ። በዛ ሰዓት ኪዳን የሌለን፣ ተስፋ የሌለን፣ ኃይል የሌለን፣ ምንም እኛ ለኪዳኑ ያልታሰብን ሰዎች በቆመው የእግዚአብሔር ሰዓት ወደ ተስፋው መጣ። እስቲ አንድ ጊዜ አሜን በለዋ። አንድ ቀን ክርስቶስ ሲገለጥ አንድ ሱባኤ 7 ዓመት ይንቀሳቀሳል።
ያደርጋል። በሱባኤው መካከል እስራኤልና ሐሰተኛው ክርስቶስ ይጋጫሉ። እስራኤል ይጨነቃሉ፣ ያዝናሉ። ልክ 3 ዓመት፣ የሚቀጥለው 3 ዓመት ተኩል ሲፈጸም ቤተ ክርስቲያን ከክርስቶስ ጋር ትገለጥና የ1000ውን ዓመት መንግስት በምድር ላይ ትመሰርታለች። እስቲ አጨብጭቡ። ኢየሱስ ጌታ ነው። ሃሌሉያ። ዳንኤል 9ና የሚገርማችሁ ቀን ቀን አልተዛነፈም። የኢየሩሳሌም መፍረስ ከሚፈጸምበት ቀን ጀምሮ ክርስቶስ ሲመጣ 03 ቀጥታ 69ኛው ሱባኤ ላይ ነው። ይሄ እንግዲህ የመጽሐፍ ቅዱስ እውነት በሚፈጸሙ prophecy ዎች፣ fulfilled በሆኑ ነገሮች የሚያሳይ ነገር ነው። አንትሮዳሞስ የሚባል ሰው አለ በዚህ ሀገር ላይ የተናገረ፣ ካሊል ጅብሪል የሚባል እንዲህ ይሆናል፣ እንዲህ ይሆናል ብሎ ተናግሯል። ምኑ እግሩ ምቹ አንብባችሁ እንደሆነ መጽሐፉ እኔ ሳነበው ይሄ ሆነ ይሆን ምንም ነገር አይፈጸም። የሆነ ነገር ሲሉ እሱ ያለው ነው፣ የካሊል ጅብሪል ነው፣ ያልደረሰ ነው ይላል። የተደናገረ ነው። መጽሐፍ ቅዱሳችን የተደናገረ አይደለም። ድንግል ጸንሳለች፣ ትጸንሳለች። ቤተልሔም ቤተልሔም፣ ግብፅ ግብፅ ነው። ኢየሱስ ጌታ ነው። እጁ ይቸነከራል፣ እጁ ተቸነከረ። ልብሱ ይገፈፋል፣ ተገፈፈ። መጽሐፍ ቅዱሳችን እውነት መሆኑን የእግዚአብሔር እስትንፋስ የሚሆን፣ ሃሌሉያ! እስቲ አጨብጭቡ፣ አጨብጭቡ፣ አጨብጭቡ። ኢየሱስ ጌታ ነው። ባሪያህ ቃልህን ይወደዋል፣ በመጠበቁም እጅግ ምን ያደርጋል? ይጠቀማል። እንግሊዝኛው reward ያገኛል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ የእግዚአብሔር እስትንፋስ ያለበት መጽሐፍ፣ ኦ ሃሌሉያ፣ ትንቢቱ በኢሳይያስ፣ በኤርምያስ፣ በሕዝቅኤል፣ በዳንኤል፣ በሆሴዕ፣ በአሞጽ፣ በሚልኪያስ እያንዳንዷ የተናገረው ቃል እያንዳንዷ መጽሐፍ ተፈጸመች። የሚገርማችሁ ሐዋርያት ሥራ ምዕራፍ 13 በጣም የምወደው chapter ነው። ምን ይላል መሰላችሁ? እንደዚህ ያደረጉበት ካለ በኋላ የተጻፈውን ሁሉ ከፈጸሙ በኋላ ይላል ከመስቀል አውርደው ቀበሩት ይላል። እስቲ አሜን በለዋ። እስቲ አንድ ጊዜ አሜን በለዋ። መጽሐፍ ቅዱሳችን የተነገረው ቃል በክርስቶስ እያንዳንዷ ቃል፣ አይሁድ እንኳን አንቀበለው፣ አንሰማውም፣ ይሄ ሐሰተኛ ክርስቶስ ነው፣ ሌላ ይመጣል እያሉ የነበሩ አሁን የሚቀጥለው chapter ላይ እናገራለሁ። አሁን "Where is the Messiah" ትልቁ መዝሙር በእስራኤል ላይ አሁን ደነገጡ። ቢጠብቁ የለም፣ ቢጠብቁ የለም። የታል Messiah ው ማለት ጀመሩ፣ መዘመር ጀመሩ። አንድ rabbi ሳልሞት ይሄን ነገር እንዳትከፍቱ ብሎ ለዘላለም በትልቅ ካዝና ውስጥ ቆልፎ 2012 ላይ ስሞት ክፈቱ አለ። በጣም respect የሚደረግ rabbi ነው፣ የአይሁድ መምህር ነው። ያ ካዝና ሲከፈት Jesus, he was a Messiah ብሎ ጻፈ። እስቲ አሜን በለዋ። መጽሐፍ ቅዱሳችን ተአማኝነት ያለው እያንዳንዱ ቃል በዓይናችን ፊት ሲፈጸም ያየነው ስለሆነ harmony ው ብቻ ሳይሆን የትንቢቱ አፈጻጸም ከእግዚአብሔር የወጣ ክቡር ቃል መሆኑን ያሳየናል። ኢየሱስ ጌታ ነው። እስቲ አጨብጭቡ፣ አጨብጭቡ፣ አጨብጭቡ። ኢየሱስ ጌታ ነው። ሶስተኛውን ልንገራችሁ። ሶስተኛው መጽሐፍ ቅዱሳችን ከእግዚአብሔር እስትንፋስ የወጣ እንደሆነ የሚያሳየው የተቀበሉት ሁሉ በዘመናት ውስጥ በ Old Testament ይሁን በ New Testament ይሁን፣ በ Old Testament ውስጥ በነበሩ dispensation ኖች ይሁን፣ ቤተ ክርስቲያን ከተወለደችበት እስከ ዛሬዋ ምሽት ድረስ የእግዚአብሔር ቃል የእግዚአብሔር እስትንፋስ መሆኑን የሚያሳየው harmony ነው ብለናል። የተፈጸመው ፍጻሜ ትንቢት ፍጻሜ ነው ብለናል። ሶስተኛው ቃሉን የተቀበሉ ሰዎች በሕይወታቸው ስር ነቀል ለውጥ ማድረጋቸው ነው። ያስጨበጭባል። ኢየሱስ ጌታ ነው። የዛሬ የ3 ሰዓት ትምህርት የ New Testament Fellowship ዋናው ዓላማ ምን ነበረ? ክርስቶስን ካገኘ በኋላ በሕይወት ላይ ምን ተከሰተ የሚል ነበር። ኦ ሃሌሉያ! ምን ሆነ? ክርስቶስን ስታገኝ ምን ሆነ? የእግዚአብሔር ቃል ሕያውነት ወንጌል ከተቀበሉ በኋላ፣ ወንጌል ከተሰማ በኋላ ጨካኝ የሆኑ ሰዎች፣ ከእግዚአብሔር ሕግ የራቁ ሰዎች፣ በልባቸው ደንዳና የሆኑ ሰዎች፣ ቤተ ክርስቲያንን የሚያሳድዱ ሰዎች፣ ስለ እግዚአብሔር መኖር የማያምኑ ሰዎች የሕያው ቃል ልባቸው ሲገባ እንደ ሌላ ሰው አድርጎ ቀየራቸው። ወገኖቼ፣ ቁርአን ማንንም አልቀየረም። ቁርአን ያደረገው ሰዎችን የሚያርድ ነው ያደረገው። ባህር ውስጥ ደም የሚያቁር ሰው ነው ያመጣው። ወንጌል ግን ዋናውን አደገኛ አሳዳጅ የመጨረሻ ባሪያ አደረገ። እስቲ አንድ ጊዜ አሜን በለዋ። እስቲ አንድ ጊዜ አሜን በለዋ።
የእግዚአብሔር ቃል የተገናኛቸው ሰዎች በሕይወታቸው ለውጥ አመጡ። ልዑል አምላክን አወቁ። እረኛውን ሲገናኘው ንጉሥ ካህን አደረገው። ኦ ሃሌሉያ! የእግዚአብሔር ቃል ሕያውነት በተቀበሉት ሰዎች ውስጥ ያመጣው dynamic ለውጥ ነው። ሰው ወደ እግዚአብሔር መጥቶ የእግዚአብሔርን ቃል ሰምቶ በሕይወቱ ላይ ለውጥ ካልመጣ የእግዚአብሔርን ቃል አልሰማም፣ የእግዚአብሔርን ቃል አልተቀበለም። ትዕቢተኛው፣ ዋዘኛው፣ ከዳተኛው፣ ኪዳን አፍራሹ ቃሉን ሰምቶ አሁንም ያው ከሆነ የሰማው የእግዚአብሔር ቃል አይደለም። የእግዚአብሔርን ቃል ከዘፍጥረት ጀምሮ እስካለንበት ዘመን ድረስ ሕያው የሆነውን ቃል የተቀበሉ በሕይወታቸው ስር ነቀል ለውጥ አድርገዋል። ለምን? የእግዚአብሔር ቃል የእግዚአብሔር እስትንፋስ ያለበት መጽሐፍ። እስቲ የእግዚአብሔር ቃል በሉ፣ የእግዚአብሔር እስትንፋስ ያለበት መጽሐፍ ነው በሉ። ሕይወታቸው ተለውጧል። ኢኮኖሚያቸው ተለውጧል። አመለካከታቸው ተለውጧል። Life ኣቸው ተለውጧል። በመንፈስ ብቻ ሳይሆን በስጋም ተለውጠዋል። እስቲ አሜን በሉ። እረኛውን ንጉሥ አድርጎታል። የሁሉ ታናሹ የሁሉ ታላቅ አድርጎታል። ምንም የሌለውን ብዙ የሚያበላ አድርጎታል። እንደገና መንፈሳዊ ሕይወታቸውን እግዚአብሔርን የማያውቁ፣ እግዚአብሔርን የማይሰሙ ሕይወታቸውን ከአምላክ ከመለኮት ጋር ለዘላለም አቆራኝቶታል። ጳውሎስን ስትመለከቱ የእግዚአብሔር ቃል ከገባው በኋላ የሚገድለው ሰውዬ ለወንጌል መሞት ጀመረ። የሚያሳድደው ሰውዬ መሰደድ ጀመረ። የእግዚአብሔር ቃል ተአማኝነቱ የሰሙት ቃል ስር ነቀል አድርገዋል። እስቲ አጠገብህ ላለ ሰው ካለ ንገረው፣ የእግዚአብሔር ቃል በለው። ሃሌሉያ። የተቀበሉት በሕይወታቸው ስር ነቀል አድርገዋል። ኢየሱስ ጌታ ነው። እስቲ አጨብጭቡ፣ አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። እንግዲህ የመጀመሪያው ምን ብያችኋለሁ? የመጽሐፍ ቅዱስ harmony ነው። ሁለተኛው የተፈጸሙ ፍጻሜዎች የትንቢት ፍጻሜዎች ናቸው። ሶስተኛው የተቀበሉት ሰዎች በውስጣቸው ያለው ለውጥ ነው። አራተኛው የመጽሐፍ ቅዱስ በውስጡ ያለው ጥበብና የእግዚአብሔር ቃል የእግዚአብሔር እስትንፋስ መሆኑን የሚያሳየን አሁን ባለንበት ዓለም ውስጥ የአርኪኦሎጂ የታሪክ ተመራማሪዎች ባለፉት 150 ዓመታት ውስጥ በሺህ የሚቆጠሩ፣ ኢየሱስ ጌታ ነው፣ evidence ኦች ተገኝተዋል። ለእኛ አይደለም። ነገር ግን ዳዊት የሚባል አልነበረም። ሰዎች በምናባቸው የጻፉት ነው። በእስራኤል ላይ እንዲህ ያለ ንጉሥ አልነበረም ለሚሉ ዛሬ የዳዊት ቤተ መንግሥት ተገኝቷል። እስቲ አሜን በለዋ። የጎልያድ ሰይፍ ተገኝቷል። የነ ናቡከደነጾር ቤት ተገኝቷል። የነ ቀያፋ መጎናጸፊያቸው ሳይቀር በ2000 3000 specially በዚህ ጊዜ ውስጥ መዓት መረጃዎች ተገኝተዋል። የማመን ያለማመናቸው ምክንያት ነው እንጂ ይሄ እውነት ዝም ብሎ በ illusion የተፈጠረ አፈ ታሪክ ሳይሆን የእግዚአብሔር ቃል መሬት የረገጠ እውነት ነው። እስቲ አንድ ጊዜ አሜን በለዋ። በአካላዊ ዓለም ላይ ዛሬም አሻራው ያለ። አሁን እስራኤል ሀገር ፓስተር ሄዶ ነበር። ቀጥሎ ፓስተር ሰዋሰው ይሄዳል። ቀጥሎ እኔ እሄዳለሁ። እንግዲህ እያየን ነው። እዛ ስንሄድ ፓስተርም ቀርጾ አምጥቶላችኋል። እዚያ ዳዊት የነበረበት ዘመን፣ የነገሰበት ቦታ፣ የተመላለሰበት ቦታ፣ የናቡከደነጾር እያንዳንዱ ነገር፣ ይሄ እንኳን አልሆነም ቢባል አሁን እየተቆፈሩ ያሉ ነገሮች ታውቃላችሁ። እያንዳንዱ ማስረጃዎች በእግዚአብሔር ጋር ይጓዝ የነበረ ሰው፣ የእግዚአብሔር ነገድ፣ የእግዚአብሔር ብሔር በምድር ላይ እንደነበረ፣ ክብር ለኢየሱስ ይሁን፣ የሚያሳዩ መረጃዎች አሉ። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! ስለዚህ የእግዚአብሔር ቃል፣ ኢየሱስ ለዘላለም ጌታ ነው። በሕይወታችን ላይ የምንቀበለው ከእግዚአብሔር እስትንፋስ የወጣ ቃል ነው። ሃሌሉያ! አንድ ነገር ልንገራችሁ ዛሬ። የእግዚአብሔር ቃል እንግዲህ ይህን ያህል ድንቅ ከሆነ ልንቀበለው የሚገባ አንድ ነገር አለ። በዚህ ዓለም ላይ፣ በመንፈሳዊ ዓለም ላይ፣ በአካላዊ ዓለም ላይ የመጨረሻው ስልጣን የእግዚአብሔር ቃል። እስቲ ከኔ ጋር የመጨረሻው ስልጣን በለው፣ የእግዚአብሔር ቃል ነው በለው። ክብር ለኢየሱስ ይሁን። Final authority, the highest authority የእግዚአብሔር ቃል። እስቲ የመጨረሻው ስልጣን የእግዚአብሔር ቃል ነው በለው። ክብር ለኢየሱስ ይሁን። ሁሉ በቃሉ ይፈተሻል። ሁሉ በቃሉ ይታያል። ሁሉም ቃሉ ይመዝነዋል። በሁሉ ላይ ይጸናል። በዓለም ላይ ስታንዳርድ ከተባሉት ሁሉ፣ በዓለም ላይ final word ከተባለ ሁሉ፣ በዓለም ላይ የመጨረሻ ከተባለ ሁሉ Supreme Court አይደለም። በአሜሪካን ያለው የቡሽ ማነው የትራምፕ መንግስት አይደለም። የማናቸውም ስልጣን አይደለም። ከህጎች ሁሉ በላይ የሆነ የመጨረሻ ስልጣን የእግዚአብሔር ቃል ነው። የመጨረሻ ስታንዳርድ ዓለሞች ተሰብስበው ጄኔቭ ውስጥ አርቅቀው በመዝገብ ያስቀመጡት የዓለምን ሰላም፣ የኢኮኖሚውን ሰላም፣ የሰዎችን አኗኗር የሚወስን የጄኔቭ ስምምነት አይደለም። የመጨረሻው ስልጣን የእግዚአብሔር ቃል ነው። በእኛ ላይ የተነገሩ፣ ሰዎች የነገሩን፣ ዶክተሮች የነገሩን፣ ሐኪሞች የነገሩን፣ አባቶች እናቶች የነገሩን እሱ አይደለም። የመጨረሻው ስልጣን የእግዚአብሔር ቃል ነው። ለምን ጮኻችሁ አሜን አትሉ? ሃሌሉያ። ሰዎች እያሳዩን ያለው ልምምድ፣ እየነገሩን ያለው እግዚአብሔር እንዲህ አደረገ፣ እንዲህ ተናገረ፣ እንዲህ ነው የሚሰራው፣ እንዲህ ነው የሚያደርገው፣ ከእግዚአብሔር ነው፣ ከእግዚአብሔር አይደለም፣ ስታንዳርድ አይደለም። የመጨረሻው ስልጣን የእግዚአብሔር ቃል ነው። አጨብጭቡ ለእግዚአብሔር ቃል። ሃሌሉያ። ኢየሱስ ጌታ ነው። መጽሐፍ ቅዱሳችን መዝሙር በቅንፍ 119 ቁጥር 140 ላይ አንብቡ። በቅንፍ 119 140፣ እንዲሁም መዝሙር 18 30። እኔ 119 ላንብብላችሁ። ትንሽ ሰዓት ስላለን ረጋ ብላችሁ ስሙኝ። በሰዓት ነው የምጨርሰው። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። 119 130 ላንብብ። Sorry፣ 140 ማለት ነው። እንዲህ ይላል። መጽሐፍ ቅዱስ የያዛችሁ ሰዎች እሷ ላይ አስምሩበት። ቃልህ እጅግ የነጠረ ነው፣ ባሪያህም ወደደው። እኔ ታናሽ የተናቅኩ ነኝ፣ ትእዛዝህ ግን አልረሳሁም። ጽድቅህ የዘላለም ጽድቅ ነው፣ ቃልህ እውነት ነው ይላል። ኢየሱስ ጌታ ነው። ይህንኑ ቃል መዝሙር 19 ላይ ታነባላችሁ። የእግዚአብሔር ቃል የነጠረ ነው ይላል። በተለይ መዝሙር 12 ቁጥር 6ን አንብቡ። ክብር ለእግዚአብሔር ይሁን። መዝሙር 12 ቁጥር 6 እንዲህ ይላል። በምድር ላይ እንደተፈተነ፣ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃላት የነጹ ቃላት ናቸው። እስቲ አንድ ጊዜ አሜን በሉ። እስቲ አንድ ጊዜ አሜን በሉ። ክብር ለኢየሱስ ይሁን። እንግዲህ ሁሉ ነገር በእግዚአብሔር ቃል ይፈተሻል። የእግዚአብሔር ቃል ግን አይፈተሽም። ሁሉ ነገር መጣራት አለበት፣ መታየት አለበት፣ መታወቅ አለበት። ቃሉ ግን የነጠረ፣ ሰባት ጊዜ ነጥሮ የወጣ፣ ምንም ነገር እንከን የሌለበት፣ የሁሉ ስታንዳርድ የሆነ ልዑል ቃል ነው። ኢየሱስ ጌታ ነው። በዓለማችን ላይ ብዙ ልምምዶች አሉ። አሁን ባለንበት ዘመን ታውቃላችሁ፣ ከእግዚአብሔር ነው አይደለም ብለን የምንመዝናቸው ተፈቅዶልናል። ማናቸውንም ነገሮች እንድንመረምር መጽሐፍ ቅዱስ ፈቅዶልናል። እግዚአብሔር በቀባው ላይ እጅህን አታንሳ፣ እግዚአብሔርን ስራ አትቃወም የሚባል የለም። ትንቢቱን ሁሉ አትመኑ። መጽሐፍ መንፈስ ከእግዚአብሔር ይሁን አይሁን እንደሆነ ምን አድርጉ ይላል? መርምሩ ይላል። መመርመር ኃጢአት እኮ አይደለም። እኛ ስለፈራ ድሮ በነበርንበት ዘመን ታቦቱ አይታይም፣ ዓይንህን ያጠፋሃል፣ እንዳትነካ፣ የጌታ እራትን በዓይንህ አትይ፣ ከበላ በኋላ ምራቅህን አትትፋ፣ ትቀጸፋለህ ስለተባለ መመርመር ማለት ለእኛ መቀጸፍ ይመስለናል። መንፈስን ሁሉ አትመኑ ይላል። ከእግዚአብሔር የሆነ እንደሆነ አይሆን መርምሩ ይላል። እስቲ አንድ ጊዜ አሜን በለዋል። የምንመረምረው በማን ነው? በእግዚአብሔር ቃል። በእግዚአብሔር ቃል ያላየነው ነገር ከእግዚአብሔር እንዳልሆነ የመናገር መብቱን የእግዚአብሔር ቃል ሰጥቶናል።
የእግዚአብሔር ቃል ግን ሰባት ጊዜ የተፈተነ ነው። እስቲ አንድ ጊዜ አሜን በሉ፣ ሃሌሉያ። ስለዚህ የምንከተላቸው ክስተቶች፣ የምንከተላቸው ሁኔታዎች፣ የምንከተላቸው ነገሮች መመርመር ያለባቸው ነገር ነው። ሰው ግን በእግዚአብሔር ቃል መቆም ከቻለ በተመረመረው፣ ተፈትኖ በወጣው ነገር ላይ ቆሟል ማለት ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ፣ ሃሌሉያ። ዛሬ ከእግዚአብሔር ቃል ይልቅ ሰዎች ለ phenomena፣ ድሮ በግሪክ ሀገር፣ በግብፅ ሀገር የተለያየ ነገሮች ይከሰት ነበር። የማርያም ዓይን እንባ እያወረደ ነው ተብሎ ሰዎች ከዓለም ይሄዱ ነበር። ታውቃላችሁ፣ የቅዱስ ዮሴፍ እጅ ላይ ዘይት ወጣ እየተባለ ሰዎች ከዓለም ይሄዱ ነበረ። Phenomena ዎች፣ ድርጊቶችን፣ እንቅስቃሴዎችን። ዛሬም በዘመናችን ያለው ይሄ ነው። ማንም ሳይነግረው የስልክህን PIN ይከፍታል። ከአንተ ቦርሳ ውስጥ ያለውን ወደ ሌላ ቦርሳ ያስተላልፋል። ይደረግ። ከእግዚአብሔር ቃል አንጻር ተመርምሮ የእግዚአብሔር ቃል ካሳለፈው እርሱ ከእግዚአብሔር ነው። እስቲ አሜን ብሎ ፈራችሁ እንዴ? ክብር ለኢየሱስ። አይዟችሁ፣ እናንተ at least አሜሪካ ናችሁ፣ ማንም አያገኛችሁ። ክብር ለኢየሱስ ይሁን። ወገኖቼ፣ በእግዚአብሔር ቃል ብርሃን ስንቆም ሰባት ጊዜ ተፈትኖ ያለው የእግዚአብሔር ቃል ብርሃን ውስጣችን ሲገባ የሁሉ ነገር ስታንዳርድ የሆነው የመጨረሻ ስልጣን ያለው የእግዚአብሔር ቃል ነው። እስቲ በሕይወቴ ላይ በሉ። አይሰማም፣ አይሰማም። የመጨረሻ ቃል ያለው በሉ የእግዚአብሔር ቃል ነው በሉ። የመጨረሻ ስልጣን ያለው በሉ የእግዚአብሔር ቃል ነው በሉ። ክብር ለኢየሱስ ይሁን። የመጨረሻ ስልጣን የእግዚአብሔር ቃል ነው። በሕይወታችሁ ላይ የመጨረሻ ስልጣን የእግዚአብሔር ቃል ነው። ማንም በእናንተ ላይ የእርግማን ቃል ቢያወጣ that's not the final word። Final word ኡ የእግዚአብሔር ቃል ስለ እናንተ የሚናገረው ነው። ማንም ቢረግማችሁ፣ ብዙ ሰው ታውቃላችሁ፣ ክርስቲያን እርግማን እንደሚፈራው፣ ነቢዩን እንዳትናገር ይረግመሃል ይላል። እከሌ ይራገማል ይላል። እከሌ ይራገማል። ወዲና ወዲያ እንደሚሄድ ከንቱ ጨረባ፣ ከንቱ እርግማን በማንም ላይ አይደርስም ይላል። ኧረ አንድ ጊዜ እስኪ አሜን በሉ። ሁለተኛ መርገም የሚባለው ራሱ ገላትያ 3 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ እርግማን ሆኖ ከእርግማን ዋጀን ይላል። ክርስቲያን ከእርግማን ተዋጅቷል። እስቲ ከእርግማን ተዋጅቻለሁ። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። እከሌ ረገመኝ፣ መርገሜን ላሰብር። እከሌ ረገመኝ፣ መርገሜን ላሰብር። አክስቴ ረገመችኝ፣ እድሜ ልካችን እርግማን ስናሰብር እኮ አይደለም የምንኖረው። እኛ የምንገልጠው ህይወት አለን። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ጠላት ሲሰራ ስናፈርስ የተጠራነው እኮ እርግማን ሰባሪ ተብለን አይደለም፣ ፍሬያማ ሁኑ ተብሎ ስራህን ስራ። ክብር ለኢየሱስ ይሁን። ምናልባት ወደ ፍሬ ስትሄድ መንገድ ላይ ካጋጠመ ሰብረኸው ሂድ ነው እንጂ የተባልከው የተጠራኸው እርግማን ለመስበር አይደለም። የተጠራኸው የህይወት በክርስቶስ ገና ኤፌሶን 3 መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። አንተ ስራ አለ። ክብር ለኢየሱስ ይሁን። እርግማንን ልሰብር እኔ ስራ አለኝ በል። እስቲ እኔ ስራ አለኝ በል። ክብር ለኢየሱስ ይሁን። አንዳንድ ሰው እኮ ሲጸልይ ወደ ጸጋው ዙፋን እቀርባለሁ አይደል የሚለው? ገላትያ ማን ዕብራውያን 4 ወደ ጸጋው ዙፋን በእምነት ምን እናደርግ? እንቅረብ። ጳውሎስ አባትነት ሁሉ ከሚሰየምበት ከአብ ፊት። አንዳንድ ሰው ከእርግማን ከሰይጣን በፊት እንበረከካለሁ አለ ነው የሚመስለው። ገና እንደተንበረከከ ይሰበር ይውደቅ ምን እንደሆነ አያውቅም እኮ ታውቃላችሁ። ስም ይላል። ስም አይደለም የሚጥለው ራሱ የኢየሱስ ስም ነው። ውደቅ ምንም የሚጥለው ነገር የለም። የሚጥለው ሰማይ በምድር የሚገዛው በኢየሱስ ስም ሂድ ነው የሚባለው። ስለ ጮህን አይደለም፣ የሆነ ድምፃችንን ስለቀየርን አይደለም፣ ሰላም ሲናገር የነበረው ሰውዬ የሆነ ዜማ ስላመጣም አይደለም። የሚጥለው የኢየሱስ ክርስቶስ ስም ነው። ቅድም ዙፊ ስትመሰክር ነበር። ጌታን ገና እያወቀች አጋንንት መጣ፣ በኢየሱስ ስም ስለው ወደቀ፣ አቃጠልሽኛል አለ። እሱ አይደለችም፣ ስሙ ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ። እስቲ አንድ ጊዜ አሜን በለዋ። ስለዚህ final word የእግዚአብሔር ቃል ከሁሉ የላቀ የመጨረሻው ስልጣን የእግዚአብሔር ቃል ነው። ሰማይና ምድር ያልፋሉ አለ ኢየሱስ። ቃሌ ግን ምን አያደርግም? አያልፍም አለ።
እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ማቴዎስ 24:35 ላይ ሰማይና ምድር ያልፋሉ። ክብር ለኢየሱስ ይሁን። ለምን ቃሉ አያልፍም? የመጨረሻ ስልጣን የእግዚአብሔር ቃል ነው። ጴጥሮስ ሲነግረን ምን አለን? አንደኛ ጴጥሮስ 4:11 ማንም ቢናገር እንደ እግዚአብሔር ቃል ይናገር። እስቲ ከኔ ጋር ማንም ቢናገር በለው፣ እንደ እግዚአብሔር ቃል ይናገር በለው። ባለፈው አንዱ ምን ይላል? እየጸለይኩ እያለ አጋንንቱ እንደዚህ አድርጎት ትንሽ አደረገው አለ። Demon ገብቶበት ሰውየው ላይ ትንሽ አደረገው፣ ልክ ኮካ ኮላ አስደረገው አለ። ከዛ አጋንንቱ ከወጣ በኋላ normal ሰው ሆነ አለ። ይሄ እግዚአብሔር ቃል ላይ የለም። ሰው የእግዚአብሔር መልክ ነው። ሰይጣን ለፈለገ ሊያቀጭጨው ሊያወፍረው አይችልም። እናንተ ደግሞ የዛ church ችግር ቃሉ ላይ አሳየን ነው የምትሉት አለ። አዎ፣ ቃሉ ላይ አሳየን። ሰይጣን ሰው ውስጥ ይገባል፣ ጮሆ ይወጣል እንጂ አስረዘመው፣ አሳጠረው፣ በአየር ላይ አበረረው፣ እንደዚህ አደረገው፣ ብርጭቆ አደረገው፣ ሲኒ አደረገው። የእግዚአብሔር መልክ ኃጢአተኛም ይሁን ምንም ይሁን መልኩ ላይ መቀለድ አይችልም። Limit አለው ሰይጣን፣ ታውቃላችሁ፣ ሰው ላይ limit አለው። ክብር ለኢየሱስ ይሁን። ስለዚህ ማንም ቢናገር prophecy ቢሆን ቃልም ይሁን ስብከትም ይሁን ተገለጠልኝ፣ እግዚአብሔር ከዚህ ያመጣልኝ አይደለም። Final authority ያለው የእግዚአብሔር ቃል ነው። በጌታ ቤት ረጅም ዘመን የቆየ ሰው፣ አጋንንት የሚያወጣ ሰው፣ ህዝብ ሁሉ ስቴዲየሙ ሲገባ እከሌ መጣ ብሎ የሚያጨበጭብለት ሰው፣ ተናገረው አልተናገረው doesn't matter፣ የመጨረሻው ስልጣን የእግዚአብሔር ቃል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የመጨረሻው ስልጣን የማን ቃል ነው? የእግዚአብሔር ቃል ነው። በቅንፍ 148 መዝሙር ማለት ነው 5፣ እርሱ አዟልና ተፈጠሩ፣ እርሱ ብሏልና ጸኑ። እስቲ አንድ ጊዜ አሜን በለዋል። ዮሐንስ ወንጌል 10:35 "Scripture cannot be broken" ይላል። መጽሐፍ ሊሻር አይችልም ይላል። እስቲ አንድ ጊዜ አሜን በሉ። ስለዚህ ይህን ቃል ልንገራችሁና እንጸልይ። የእግዚአብሔር ቃል የመጨረሻ ስልጣን። እስቲ የእግዚአብሔር ቃል በሉ፣ በሕይወቴ ላይ በሉ፣ በዘመኔ ላይ በሉ፣ የመጨረሻ ስልጣን ነው በሉ። ክብር ለኢየሱስ ይሁን። ቃሉን ስትወዱ ወገኖቼ፣ ቃሉን ስትቀበሉ ወገኖቼ፣ ለቃሉ ስትራቡ ወገኖቼ፣ ወደ ቃሉ ስትሄዱ የመጨረሻውን ስልጣን አገኛችሁ ማለት ነው። በሕይወታችሁ ላይ፣ በ life ኣችሁ ላይ የተለያየ challenge ኦች ሊያጋጥማችሁ ይችላሉ። ሰዎች በ destiny ያችሁ ላይ ሊወስኑ ይችላሉ። በ life ኣችሁ ላይ ሊወስኑ ይችላሉ። No፣ የመጨረሻው ቃል የእግዚአብሔር ቃል፣ final word የእግዚአብሔር ቃል፣ የመጨረሻ በዓለም ላይ ስልጣን ያለው የእግዚአብሔር ቃል። እስቲ አንድ ጊዜ አሜን በሉ። ማንኛውም ነገር የሚለካው፣ ይህን ምሳሌ ከዚህ በፊት ነግሬያችኋለሁ። ሰዎች homemade ምን ነው ይሄ ማስመሪያ ታውቃላችሁ አይደል? አርኪቴክተሮች የሚጠቀሙበት ማስመሪያ አለ ወይም ሜትር አለ። እሱ ማንም ሰው ቤት ቁጭ ብሎ በፈርኒቸር ቤት ውስጥ ሆኖ በጣውላ ቢፈልግ በፕላስቲክ ይቀርጽና ቁጥር ያደርግበታል። ሴንቲሜትሩ፣ ሚሊሜትሩ፣ ሜትሩ ይጽፍበታል። ሁሉም ሰው ቤቱ መስራት ይችላል። ነገር ግን ዓለም ላይ ሁሉም ቻይናውም፣ አፍሪካውም፣ ኤሽያውም፣ ህንዱም ማስመሪያ ይዞ ቢዞር ዓለም የተስማማበት ማስመሪያ ተብሎ ጄኔቭ ውስጥ አለ። አገሩ በአገር ውስጥ እየሰሩ ያሉትን ማስመሪያዎች ወደ ጄኔቭ ወስዶ ምን ማድረግ አለበት? ማሳየት አለበት። አለበለዚያ የኔ ማስመሪያ የሚባል የለም። ስታንዳርድ አለ ዓለም የሚመራበት። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ቤተ ክርስቲያን ስታንዳርድ አላት። ነገር ግን ዘመናት ሲቆጠሩ አንድ ጊዜ ምን ሆነ? የባቡሮች ለሁለት የሚከፈሉበት አለ አውሮፓ ውስጥ። ባቡሮች፣ የባቡር ትራፊኩ red banner ያሳያቸዋል። የ left side ኡ ተይዟል ማለት ነው። Keep right ነው። Yellow ሲያሳያቸው keep left ነው። ያ ትራፊክ ለረጅም ዓመት ያንን red banner ይዟል። ፀሐይ ይወርድበታል፣ ዝናብ ይወርድበታል። ከዛ በኋላ ባቡር ከባቡር መጋጨት ጀመረ። ምንድን ነው ሲባል የተቀመጠው ስታንዳርድ ከጊዜ ወደ ጊዜ ፀሐዩ ጎርፉ ሲፈራረቅበት red ኡ yellow ሆኗል፣ yellow red ሆኗል። ስለዚህ keep left የሚለው ዛሬ ቤተክርስቲያን ያለችበት ያው አይነት ነገር ነው። ከዘመናት ድብልቅልቆሽ የተነሳ የነበረው የሐዋርያት ስታንዳርድ ወድቋል። እዚህ ያለነው ትውልድ ግን ወደ ነበረው የመጀመሪያው ስታንዳርድ፣ እግዚአብሔር በቃሉ ወደ ተናገረው፣ በግል ሕይወታችን በቤተ ክርስቲያናችን ወዳለው ስርዓትና የቤተ ክርስቲያን መልክ ለመመለስ የእግዚአብሔር ቃል የመጨረሻው ስልጣን ሆኖ ይነሳል። ለእግዚአብሔር ቃል በምንሰጠው ክብር እስቲ ቁሙ። ሃሌሉያ! እስቲ ሁሉም ሰው ከኔ ጋር እንደዚህ ይበል። ሃሌሉያ! ለእግዚአብሔር ቃል በምሰጠው ክብር ይበል። አይሰማኝም። የቤተ ክርስቲያን ስታንዳርድ በሉ፣ የሕይወቴ ስታንዳርድ በሉ፣ ወደ ነበረው ይመለሳል በሉ። በሕይወቴ ላይ በሉ፣ የመጨረሻ ስልጣን ያለው በሉ፣ በትዳሬ ላይ በሉ፣ በጤናዬ ላይ በሉ፣ በቤተ ክርስቲያን ላይ በሉ፣ በትውልዱ ላይ በሉ፣ ታላቁ ስልጣን በሉ፣ የመጨረሻው ስልጣን በሉ፣ የእግዚአብሔር ቃል ነው በሉ። የእግዚአብሔር ቃል ነው በሉ። እስቲ የእግዚአብሔር ቃል በሉ፣ የእግዚአብሔር እስትንፋስ አለበት በሉ። የእግዚአብሔርን ቃል በሕይወቴ ላይ በሉ፣ እንደ መጨረሻ ስልጣን እቀበላለሁ በሉ። ቃሉ የሕይወቴ በሉ እስቲ፣ ቃሉ የዘመኔ በሉ እስቲ፣ ቃሉ የአገልግሎቴ በሉ እስቲ፣ መጀመሪያና መጨረሻ ነው። ቃልህን እወዳለሁ በሉ። ቃልህን አከብራለሁ በሉ። ቃልህን እቀበላለሁ በሉ። በቃልህ እቆማለሁ በሉ። ቃልህ የመጨረሻ ስልጣን ነው በሉ። ኢየሱስ ለዘላለም ጌታ ነው። አሁን እንደቆምን አንድ ጸሎት ጸልያለሁ። በጌታ።